ኢሳያስ ላይ እንሂድ። በጌታ ስም አብረን እናነባለን። በጣም ጥቂት ነገር ነው፣ ጥቂት ነገር ነው። ምድረ በዳውና ደረቁ ምድር ደስ ይላቸዋል፣ በረሃውም ሐሴትን ያደርጋል፣ እንደ ጽጌረዳ ያብባል፣ እጅግ ያብባል፣ በደስታና በዝማሬ ሐሴት ያደርጋል። የሊባኖስ ክብር የቀርሜሎስና የሳሮን ግርማ ይሰጠዋል። የእግዚአብሔርን ክብር የአምላካችንን ግርማ ያያል። የደከሙትን እጆች አበርቱ፣ የላሉትንም ጉልበቶች አጽኑ። ፈሪ ልብ ላላቸው እነሆ አምላካችን በበቀል በእግዚአብሔር ብድራት ይመጣልና መጥቶ ያድናቸዋልና፣ በርቱ፣ አትፍሩ በሏቸው። በዛን ጊዜ የዕውሮች ዓይን ይገለጣል፣ የደንቆሮችም ጆሮ ይከፈታል። በዛን ጊዜ አንካሳ እንደ ሚዳቋ ይዘላል፣ የዲዳም ምላስ ይዘምራል። በምድረ በዳ ውሃ በበረሃ ፈሳሽ ይፈልቃልና። ቁጥር 10 አንብቡት። እግዚአብሔር የተቤዣቸው ይመለሳሉ፣ እየዘመሩ ወደ ጽዮን ይመጣሉ። የዘላለም ደስታ በራሳቸው ላይ ይሆናል። ሐሴትና ደስታ ያገኛሉ። ሐዘንና ትካዜ ይሸሻል። ሐዘን ትካዜ አለ ድንባሪያው ሲዘምር በጽዮን አይኖርም። በእግዚአብሔር ሕልውና በእግዚአብሔር መንግሥት ውስጥ ሐዘን፣ ዋይታ፣ ጨለማ፣ ግራ መጋባት ምን አይሆንም አይኖርም አለ። በእግዚአብሔር መንግሥት በእግዚአብሔር ሕልውና ውስጥ የማይኖር ሁሉ በእኔም ሕይወት ውስጥ ምን አይሆንም አለ። ወገኖቼ ብላቴናው ጀመር። ዛሬ ቅዱሳን በዚህ በኢሳይያስ 35 ላይ ጥቂት ነገር እግዚአብሔር የሰጠኝን ትንቢታዊ መልእክት ብቻ እናገርና ጌታን እናመሰግንና ለብላቴናው የምንጸልይበት ጊዜ ይሆናል። ዛሬ ወገኖቼ ሆይ በጣም እንድትሰሙኝ የምፈልገው ዛሬ በፈታኝና አስቸጋሪና አስጊ ሁኔታ ውስጥ እያለፋችሁ ያላችሁ ትኖሩ ትችላላችሁ። እነዛ 6 ወራት ይሄ ቤተሰብ በጣም በሚፈትን ሁኔታ፣ በጣም በአስጊ ሁኔታ፣ በውስጥና በውጪ በሚተናነቃቸው አስጨናቂ ጊዜ ውስጥ እንዳለፈ ዛሬም ወገኖቼ ሆይ በቤታችሁ፣ በግል ሕይወታችሁ፣ በጓዳችሁ ውስጥ ወገኖቼ ሆይ በፈታኝና አስጊ ሁኔታ ውስጥ እያለፋችሁ ውስጣዊና ውጫዊ ትግል ያለባችሁ ሰዎች ልትኖሩ ትችላላችሁ። ውስጣዊ ትግል ሰው የማያየው እናንተ ብቻ የምታዩት፣ ሰው የማይረዳው እናንተ ብቻ የምትረዱት፣ ለሰው የማይገባው ለእናንተ ብቻ የሚገባ፣ በጣም በሚያስፈራ ሁኔታ፣ በጣም አስጊ በሆነ ሁኔታ፣ በትንቅንቅ ውስጥ በውስጥም በውጭም ትግልና ተግዳሮት ያለባችሁ፣ ነገር ግን በዛ ሁኔታ ውስጥ እያለፋችሁ በእግዚአብሔር በመታመን እግዚአብሔር የሰጣችሁን ተስፋ ቃል ለምትጠባበቁ ዛሬ ከሰራዊት ጌታ ከእግዚአብሔር ዘንድ ለእናንተ መልእክት አለኝ። ለምን ደግማችሁ አሜን አትሉም? ለምን ደግማችሁ አሜን አትሉም? ለምን ደግማችሁ አሜን አትሉም? ምንም እንኳን በ127 አገር ላይ የሞት አዋጅ ቢታወጅ ባለመነሳት ባለመናወጥ በዛ አስጊ ሁኔታ ውስጥ እግዚአብሔር ለአይሁዳውያን እግዚአብሔር ለእስራኤል የገባውን ኪዳን እንደሚፈጽም በመተማመን እግዚአብሔርን እንደሚጠባበቅ እንደ አይሁዳዊ መርዶክዮስ እግዚአብሔርን በመተማመን እግዚአብሔር የገባላችሁን ተስፋ ቃል እየተጠባበቃችሁ ላላችሁ የሰማችሁት ሌላ፣ የሚሆነው ሌላ፣ የምትጠብቁት ሌላ፣ የምታልፉበት መንገድ ሌላ። ከዚህ የተነሳ የእግዚአብሔር ሕዝብ እጃችሁ ለደከመባችሁ፣ እጆቻችሁ ለደከሙ፣ ጉልበቶቻችሁ ለዛሉ፣ ልባችሁ በፍርሃት ለናደ፣ በእግዚአብሔር ላይ የመታመንና እግዚአብሔር የገባላችሁን ተስፋ ቃል በእምነት የመጠባበቅ ወገኖቼ ሆይ ጉልበታችሁ እየተራደባችሁ ያላችሁ ብትኖሩ ከምታልፉበት የሕይወት ውጣ ውረድ በውስጥም በውጭም በሰው የማይታይ እናንተና እግዚአብሔር የምታውቁት ውስጣዊና ውጫዊ ትግል፣ ከመጣችሁበት ረጅም የምድረ በዳና የበረሃ ጉዞ ደረቁ ምድር በጣም በአስጊና በጣም በአስፈሪና በጣም ፈታኝ በሆነ ሁኔታ ውስጥ እያለፋችሁ፣ ነገር ግን በዛ ሁሉ ውስጥ እያለፋችሁ እግዚአብሔርን በመታመን እግዚአብሔር የሰጣችሁ ተስፋ ቃል ለምትጠባበቁ የእግዚአብሔር ሕዝብ ሆይ፣ ለእናንተ የሰራዊት ጌታ እግዚአብሔር መልእክት አለ።
አሜን።
ለእናንተ የሰራዊት ጌታ እግዚአብሔር ቃል አለ። ንገሩት፣ ቃል አለ በሉት፣ መልእክት አለ በሉት። እባካችሁ በደንብ ንገሩልኝ። በጌታ ፊት መልእክት አለ በሉት። ሃሌሉያ! መልእክት አለ፣ መልእክት አለ። እጃችሁ የዛለ፣ ጉልበታችሁ የደከመ፣ ጉልበታችሁ ወገኖቼ ሆይ የራደባችሁ፣ ልባችሁ በብዙ ፍርሃት ወገኖቼ ሆይ የተሞላ የሰራዊት ጌታ እግዚአብሔር ለእናንተ መልእክት አለው። እናውቃለን፣ እናውቃለን። አንዳንድ ጊዜ ፈታኝና አስቸጋሪ አስጊ ሁኔታ ውስጥ እናልፋለን። ውጫዊና ውስጣዊ ተግዳሮት አለብን። እግዚአብሔር ለእነዚህ መልእክት አለ፣ ቃል አለ። ቁጥር 3፣ ለነማ? እጃቸው ለደከመ፣ ለነማ? ጉልበታቸው ለዛለ፣ ለነማ? ልባቸው በፍርሃት ለተያዘ። ምንድነው እጃቸውን ያዛለ? ምንድነው ጉልበታቸውን ያደከመ? ምንድነው ልባቸውን በፍርሃት ናደ? እነዚህ አይሁዳውያን እግዚአብሔር ለእነሱ መልእክት አለው። እነዚህ ወገኖች ለድካም የዳረጋቸውን፣ ድካምን ዝለትን ያስከተለባቸውን ወገኖቼ ሆይ ነቢዩ በግልጽ ባይናገርም ከአውደ ንባቡ ግን መረዳት እንችላለን። አስቀምጨዋል። መጽሐፍ ቅዱስ እንደሚጠቃላችሁ በጨለማ የሚሄድ፣ ብርሃን የሌለው፣ ነገር ግን በአምላኩ በእግዚአብሔር የሚታመን፣ የባሪያውን ቃል የሚሰማ ከእናንተ መካከል ማን ነው? በጨለማ የሚሄድ፣ ብርሃን የሌለው፣ ነገር ግን በአምላኩ በእግዚአብሔር የሚታመን፣ የባሪያውን ቃል የሚሰማ። ሃሌሉያ። ሲታይ 127 አገር ላይ እንደማይለወጥ እንደ ሜዶንና እንደ ፋርስ ሕግ ነው አዋጁ ታውጇል። ነገር ግን ምድራዊን አዋጅ በአዋጅ የሚሽር ከጽዮን አዋጅ ይታወጃል። ሃሌሉያ፣ አሜን በሉልኝ ባካችሁ። ሕግ ከጽዮን ይወጣል። አንተን የሚያኖረው ሕግ ዛሬ ከጽዮን ይወጣል። አንተን ድካም ወደ ብርታት የሚቀይር ሕግ ከጽዮን ይወጣል። እጅህን እንደገና የሚያበረታ ሕግ ከጽዮን ይወጣል። ሐዘኔን ወደ ደስታ የሚቀይር፣ ጨለማህን ወደ ንጋት የሚቀይር ዛሬ ከእግዚአብሔር ዘንድ ሕግ ይወጣል። ቀን አለው እግዚአብሔር። ለእናንተ እንዲህ ይላለሁ፣ እናንተ እጃችሁ ለዛለ፣ እናንተ ጉልበታችሁ ለደከመ፣ እናንተ ልባችሁ ለተብረከረከ፣ ከሰራዊት ጌታ ከእግዚአብሔር ዘንድ ያለኝ መልእክት በርቱ፣ አትፍሩ፣ ለሁሉም እግዚአብሔር ቀን አለው የሚል። አጠገባችሁ ያለው ሰው በርታ፣ አትፍራ፣ ለሁሉም እግዚአብሔር ቀን አለው በሉት። ሶስት ጊዜ ንገሩልኝ። እሱ ለሁሉም እግዚአብሔር ምን አለው? ቀን አለው ለሁሉም። ቢመሽ ይነጋል፣ ይነጋል። ይህንን አውቃለሁ። እንደ ጨለማ አይቀርም፣ አይቀርም። ሃሌሉያ! ይነጋል። ሃሌሉያ! ለሁሉ ምን አለው? እንደገና ንገሩልኝ ባካችሁ ካላስቸገረ። ለሁሉ እኮ ቀን አለው በሉት። እንደ ጨለማ አይቀርም። እንደ ዛልክ አትቀርም። እንደ ደከምክ አትቀርም። መንገድ እንደ ረዘመ አይቀርም። ምድረ በዳው እንደ በረታ አይቀርም። ሐሩሩ እንደ በረታ አይቀርም። ዋይታ እንደሆነ አይቀርም። አዋጅ እንደታወጀ አይቀርም። አንገት እንደደፋ አይቀርም። በተዘጋ በር የሚገባ ኢየሱስ እየመጣ ነው። አንድ ሰው ጮኾ አሜን ይበል። በተዘጋ ነገርሽ የሚገባ ኢየሱስ እየመጣ ነው። አዳኝ እየመጣ ነው። መድህን እየመጣ ነው። አቤኔዘር እየመጣ ነው። አማኑኤል እየመጣ ነው። የጠራሽ እየመጣ ነው። የመረጠ እየመጣ ነው። ላይጥል ላይተው በቅዱስ ቃል የወለደ ያ በአብ ቀኝ የተቀመጠ በድካም የሚራራ አለ። በድካምሽ የሚራራ፣ ከድካም የሚያወጣ፣ ከሐዘን የሚያወጣ፣ ነገርን የሚገለባብጥ የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ እነሆ አድንህ ዘንድ ወደ አንተ እመጣለሁ። እነሆ እታደግህ ዘንድ ወደ አንተ እመጣለሁ። እነሆ የታወጀውን አዋጅ በአዋጅ እሽር ዘንድ ዛሬ ከኔ ቃል ይወጣል ይላል የሰራዊት ጌታ እግዚአብሔር። እንደገና ክብር ለምስጋና እልልታ ለእግዚአብሔር ይሁን። ክብር ምስጋና።
በእውነት በኋላ እንደ ጨለማ ለእናንተ ምን ለሆናችሁ መልእክቴ ዛሬ፣ ነገር ግን በዚህ አስቸጋሪ ሁኔታ ውስጥ እያለፋችሁ እጃችሁ ለዛሬ ቁጥር 3፣ ቁጥር 3፣ የደከሙ እጆች ያሏችሁ፣ እጅ ይደክማል፣ ይደክማል እጅ። ለዚህ ነው ኤፍሬምን ክንዱን ይዤ በእግር እንዲሄድ አደረግኩት። የሙሴ እጆች ዛሉ ይላል። ዛሬ እጅህ ዝሏል። መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር ሕዝቦች ትቀበላላችሁ፣ ትሰማላችሁ። የዮሴፍ ክንዶች በያዕቆብ አምላክ እጅ በረታ ይላል። ግድ የለህም፣ የሚያበረታ የእስራኤል አምላክ እጅ አለ። ሃሌሉያ! ስጩና አሜን በል። ግድ የለህም። የዮሴፍን ክንድ ያበረታ፣ ከቀስተኞች ያተረፈ፣ ከጉድጓድ ያወጣ፣ ከታወጀበት አዋጅ ያወጣ፣ ከተወራበት ክፉ ወሬ ያወጣ፣ እንደገና ለምስጋና ያቆመ፣ ግድ የለህም። ዛሬ በብዙ ውጣ ውረድ እያለፍክ ነው። ዛሬ የታወጀብህ ብዙ ነገር አለ። ከዚህ የተነሳ እጆች ደክመዋል። እግዚአብሔር ነገርን ይገለብጣል። በአገር ደረጃ ቢሆን ይገለብጣል። በቤተሰብ ደረጃ ቢሆን ይገለብጣል። በሰፈር ቢሆን ይገለብጣል። በቤተ ክርስቲያን ቢሆን ይገለብጣል። ያመነ ኢየሱስ ያድናል ይበል። በታላቅ ድምፅ ለመጨረሻ ጊዜ።
እጆች በያዕቆብ አምላክ ክንድ የዮሴፍ እጆች ምን አሉ? እጄ ትረዳለች፣ ክንዴ ታጸናለች። እጅ ዝላል፣ የሙሴ እጅ። እግዚአብሔር የምታደርጉት activity ያችሁ፣ እግዚአብሔር የምታደርጉት መልካም ስነ ምግባራችሁ፣ እግዚአብሔር ፊት የምትወጡት የምትገቡት፣ ወገኖቼ ሆይ እንቅስቃሴያችሁ ሁሉ አንዳንድ ጊዜ ሊገታ ይችላል። ጊዜ የለኝምና ልጨርስ። ነቢዩ እነዚህ ወገኖች እንግዲህ እግዚአብሔር ቁጥር 4 ላይ የሰራዊት ጌታ እግዚአብሔር ለእነዚህ እጃቸው ለደከመ፣ ጉልበታቸው ለዛለ፣ ልባቸው በፍርሃት ለተያዘ፣ ነቢዩ ምንም እንኳን እነዚህ አይሁዳውያን ዛሬ ለእኔና ለእናንተ ነው መልእክቱ የተላከው፣ እዚህ ድካም የዳረጋቸው ያታከታቸው ምን እንደሆነ በግልጽ ባይናገርም ከክፍሉ እንደምንረዳው ምናልባት ምድረ በዳውና በረሃውን አቋርጠው ረጅም መንገድ ተጉዞ ስለመጡ፣ ቁጥር 1 ላይ ምድረ በዳውን አቋርጠው ይሄ በሰሃራና ይሄ በሊቢያ በረሃ የሚመጡ ሰዎች አንዳንድ ጊዜ ወገኖቼ ሆይ ስትመለከቱ ይዝላሉ። ብዙ ምድረ በዳ እየተጓዛችሁ፣ ብዙ ምድረ በዳ እየተራመዳችሁ፣ የሕይወት ምድረ በዳ ውስጥ ብዙ የተጓዛችሁ፣ በብዙ ትግል ውስጥ ያለፋችሁ፣ በትጋት እየሮጣችሁ፣ በትጋት እየሰራችሁ ወገኖቼ ሆይ፣ ነገር ግን ውጤት በብዙ አጥጋቢ የሆነ ውጤት ያላገኛችሁ፣ በብዙ አቅጣጫ የወረዳችሁ፣ በብዙ አቅጣጫ የወጣችሁ፣ በብዙ አቅጣጫ የለፋችሁ፣ የሮጣችሁ፣ የደከማችሁ፣ የሄዳችሁ፣ ከዚህ የተነሳ የመቆም ጉልበት እስክታጡ ድረስ እየተንገዳገዳችሁ ያላችሁ አትፍሩ፣ በርቱ፣ አትፍሩ። ለእናንተ ያለው መልእክት እግዚአብሔር ለሁሉም ነገር እግዚአብሔር ለሁሉም ነገር። ከዚህ የተነሳ ጉልበታቸው ዝሎ ይሆናል። ብዙ ደክሞ ይሆናል፣ ብዙ ለፍቶ ይሆናል፣ ብዙ ሰርቶ ይሆናል። ነገር ግን ውጤት አጥቶ ይሆናል። ከዚህ የተነሳ ዝሎ ይሆን? ከዚህ የተነሳ ደክሞ ይሆን? የሰራዊት ጌታ እግዚአብሔር በርቱ፣ አትፍሩ ይላል። የእናንተ ምዕራፍ በሐዘን አይዘጋም። እባካችሁ ንገሩልኝ፣ ጌታ ስጸልይ እኮ የተቀበልኩት ነው። ያንተ ምዕራፍ በሐዘን አይዘጋም። ያንተ ምዕራፍ በድካም አይዘጋም። ያንተ ታሪክ በዚህ አይዘጋም። አሜን ብለህ ለምን አትቀበልም? ይህ ምዕራፍ ይቀየራል። ይህ ሁኔታ ይለዋወጣል። የማይለዋወጠው በዙፋኑ ላይ የተቀመጠ ይላል ዛሬ፣ ሃሌሉያ፣ ሁሉን አዲስ አደርጋለሁ ይላል። ረጅሙን ምድረ በዳ የመጣ የሕይወት ትግል የሆነብህ አሁን እግዚአብሔር ቀን አለኝ ይላል። እግዚአብሔር ቀን ያዛል። ሃሌሉያ። እግዚአብሔር ድምፅ ያወጣል። በዙፋኑ ላይ የተቀመጠ ሁሉን አዲስ አደርጋለሁ ይላል። በጭብጨባ መልእክታችሁን ተቀበሉ። ሃሌሉያ፣ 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 ሃሌሉያ። በቤርሳቤ ምድረ በዳ በአንድ ክትክታ ስር ወድቆ ጌታ እግዚአብሔር ሆይ አሁን በቅቶኛል። ታውቃላችሁ፣ በአንደኛ ነገሥት ምዕራፍ 19 ላይ በቤርሳቤ ምድረ በዳ ብዙ ሄደ፣ ብዙ ተራመደ፣ ብዙ ተጓዘ። ነገር ግን አንድ ክትክታ ስር ወደቀና የት? በቤርሳቤ ምድረ በዳ። ያ በእግዚአብሔር የሚወራረደው፣ ያ እሳት ከሰማይ ያወረደ፣ እጆቹ ዛሉ፣ ጉልበቱ ተንቀጠቀጠ፣ ልቡ በፍርሃት ተሞላ። ኤልያስ ለካ አገልጋይም ይደክማል። እሳት ያወረደው፣ በፊቱ የቆምኩት ሕያው እግዚአብሔር፣ ከአፌ ቃል በስተቀር እኔ በዚህ ዓመት የሚሆን ነገር የለም። 450ን ለአንድ የገጠመ፣ እግዚአብሔርን በካደ ትውልድ መካከል ለእግዚአብሔር የቀና፣ ለክብሩ የቀና፣ ስለ ትውልዱም የቀና አለሁለት ለእግዚአብሔር ያለ በቤርሳቤ ምድረ በዳ ከአንድ ክትክታ ዛፍ ስር ወደቀና ጌታ ሆይ አሁን ይበቃኛል፣ ከዚህ በኋላ መቀጠል አልችልም አለ። ላሳጥረው፣ አምላካዊ ድምፅ ምን ነበረ ለዚህ ሰው? የምትሄድበት መንገድ ሩቅ ነው። ሃሌሉያ! አይበቃህም። በዚህ አትጨርስም አለ እግዚአብሔር። በዚህ አትጨርስም አለ እግዚአብሔር። ገና ሩቅ መንገድ አስኬድሃለሁ።
ገና የሩቅ መንገድ አስኬድሻለሁ። ገና ጉልበት እሆናለሁ። ገና ጉልበት እሆንሻለሁ። እንደገና ወደ ሌላ ምዕራፍ እከትሃለሁ። እንደገና ህልውናዬን አለማምድሃለሁ። እንደገና ክብሬን አለማምድሃለሁ። እንደገና ትውልድን ባንተ አስነሳለሁ። እንደገና ቅባትን ባንተ አመጣለሁ። ያንተ ምዕራፍ በዚህ አይዘጋም። ያንቺ ምዕራፍ በዚህ አይዘጋም። የምትሄድበት መንገድ ሩቅ ነው። ተነስና ብላ። የሚያበረታ እግዚአብሔር አለ። ጩኽና እግዚአብሔር ያበረታኛል በለለኝ። እግዚአብሔር እጆቼን ያበረታል። እግዚአብሔር ጉልበቴን ያበረታል። እግዚአብሔር ልቤን ያበረታል። እንደገና ረጅም መንገድ እሄዳለሁ። የኔ ታሪክ በሽንፈት አይጠቃለልም። አጨብጭቡ። መልእክቴ ነው። ሃሌሉያ! ክብር ለጌታ ይሁን፣ ክብር ለኢየሱስ ይሁን። ወገኖቼ እግዚአብሔር ክብር አለ እዚህ ጉባኤ ውስጥ። አምላካዊ ምላሽ የምትሄድበት መንገድ ነው። በቤርሳቤ ምድረ በዳ አትቀበር፣ በሼፊልድ መንደር አትቀበር። እመነኛው እግዚአብሔር ምስክሬ ነው። ዝም ብለህ ተቀበል። በቃ አንተ የዋህ ነህ። በዚህ መንደር ላይ አትቀበርም። ሃሌሉያ! ታሪክሽ በዚህ አይዘጋም። ዛሬ እጅ ዝሎ ሊሆን ይችላል። ዛሬ ከምታልፍበት የህይወት ውጣ ውረድ የተነሳ፣ ከውስጣዊ ጦርነትና ከውጫዊ ጦርነት የተነሳ ዛሬ በብዙ አቅጣጫ ተንገዳግደህ ይሆናል። በእግዚአብሔር ላይ ያለ መታመን እንኳን እስከሚከዳ ድረስ ደርሰህ ይሆናል። እመነኝ፣ እግዚአብሔር እንደገና ያስነሳሃል። እግዚአብሔር ቤተ ክርስቲያንን ያስነሳታል። እግዚአብሔር አገልጋዮቹን ያስነሳል። እግዚአብሔር ቅባቱን ይልካል። በጭብጨባ አንድ ሰው ጌታን ቢያመሰግንልኝ። ሃሌሉያ፣ ሃሌሉያ። ሩቅ መንገድ ስለምትሄድ እግዚአብሔር በነቢዩ ኢሳይያስ ከፍርሃት ነፃ የሚሆኑበትን ዋና ምክንያት ነገር። ይሄ ነገራችን እንጨርስ እስቲ። ከፍርሃት ነፃ የሚሆኑበት በሉ። እግዚአብሔር ለእኔ የላከ ድምፅ አለ፣ የላከ ቃል አለ። ከፍርሃት ከስጋት ነፃ ሆኜ መታመኔን እቀጥላለሁ፣ መዘመሬን እቀጥላለሁ፣ መጸለዬን እቀጥላለሁ። እግዚአብሔር ለሁሉም ምን አለው? ቀን አለው። ኢየሱስ ያድናል። እስኪ እግዚአብሔር ቀን አለው በሉ ወገኖቼ ሆይ፣ እስኪ እግዚአብሔር ቀን አለው በሉ ጩኹና። ከፍርሃት ነፃ የሆነ ህይወት የሚኖሩበትን የሰራዊት ጌታ እግዚአብሔር እዛ ቁጥር 4 ላይ ላከላቸው። ከዛ ምዕራፍ አንወጣም። ምንድን ነው? ሰራዊት ጌታ እግዚአብሔር መለኮታዊ የብድራት ቀን፣ ሃሌሉያ፣ ቀን ቀጠሮ ይዞላቸዋል። የሰራዊት ጌታ እግዚአብሔር መለኮታዊ የብድራት ቀን ቀጠሮ ይዞልሃል። እግዚአብሔር ቀን ቀጠሮ ይዞልሃል። እችን ብቻ ነገር መልእክቴ ነው። ሃሌሉያ። እግዚአብሔር መለኮታዊ የብድራት ቀን ቀጠሮ ይዞልሃል። አቤት፣ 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 አቤት! ኧረ ጌታ ይባረክ። እንደገና ፊቱን እያያችሁ መለኮታዊ የብድራት ቀን ቀጠሮ አለ በሉት። ቀን አለ። እግዚአብሔር ብድራት አለ ይልሃል። እግዚአብሔር ብድራት አለሽ ይልሻል። ብድራት አለ ወገኔ ይልሃል። ቀን ተቀጥሯል ይልሃል። ያደከመ የሚቀጣበት ቀን ተቀጥሯል ይላል። ምድረ በዳ የሚቀየርበት ቀን ተቀጥሯል ይላል። ያደከመ የሚነሳበት ቀን ተቀጥሯል ይላል። ያዋረደ የሚዋረድበት ቀን ተቀጥሯል ይላል። ያሳነሰ የሚነቀልበት። ለምን አንድ ጊዜ ቆማችሁ ዘላችሁ አትቀበሉ? ምን አለ ብትለማመዱት? ብትለማመዱ ምን አለ? Revival ብትለማመዱ ምን አለ? እስቲ ዘላችሁ እግዚአብሔር ቀን አለ በሉ ወደ ላይ። ዝለሉና ቀን አለ በሉ።
ድገሙና ዝለሉ። ድገሙና ዘላችሁ። መለኮታዊ ቀን ቀጠሮ ተይዞልሃል። መለኮታዊ ቀን ቀጠሮ ተይዞልሃል። የብድራት ዓመት ይሆናል። ጌታን አገልግለህ ብድራት አለ። በፊቱ ኖረሃል፣ ብድራት አለ። ታምነሻል፣ ብድራት አለ። መንገዱ ቢረዝም ብድራት አለ። እጅ ቢዝል ብድራት አለ። በቤቱ ነው ያለ ብድራት አለ። ሲጩና ብድራት አለ በሉ ጩና።
እንደቆማችሁ ብድራት አለ በሉት። አጠገባችሁ ያለ ሰው፣ አጠገባችሁ ያለ ሰው አይኑን እያያችሁ እግዚአብሔር በሉት፣ መለኮታዊ በሉት፣ የብድራት ቀን ቀጠሮ በሉት። ቀን ቀጠሮ ይዞልሃል። ቀን ቀጠሮ ይዞልሃል። እግዚአብሔር ቀን ቀጥሮልሃል በሉት። የውርደት ቀን አይደለም። የሞት ቀን አይደለም። የሽንፈት ቀን አይደለም። የለቅሶ ቀን አይደለም። የምስጋና ቀን ነው። የክብር ቀን ነው። የታድሶ ቀን ነው። የመለቀቅ ቀን ነው። የመውጣት ቀን ነው። አዋጅን ዛሬ እሽራለሁ። አጋንንት የያዘውን ቀጠሮ አፈርሳለሁ። የሞትን አዋጅ አፈርሳለሁ። ከኢትዮጵያ ላይ አፈርሳለሁ። ሰይጣን ያወጀውን አፈርሳለሁ። አጋንንት ያወጀውን አፈርሳለሁ። የእግዚአብሔርን አዋጅ አውጃለሁ። ምድረ በዳ ያለው መርገም ይሰበር። መርገም ከምድሪቱ ይሰበር። ሐዘን ይሰበር። ዋይታ ይሰበር። ጨለማው መንግስት ይፍረስ። ወንድሜ በለው፣ አጠገብ ያለው ሰው እግዚአብሔር ቀን ቀጥሮልሃል በለው። የብድራት ዓመትህ ነው በሉት። ይሄ ብድራት አለ በሉት። ዛሬ ውጣ ውረድ ውስጥ ነው ያለው። ዛሬ ሰልፍ ውስጥ ነው ያለው። ዛሬ ትግል ውስጥ ነው ያለው። ውጫዊ ጦርነት አለብህ። ውስጣዊ ጦርነት አለብህ። የሚሞግትህ ነገር አለ። የሚከራከርህ ነገር አለ። የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ እግዚአብሔር ብድራትን ቀን ቀጥሬአለሁ ይልሃል። ዋጋ በእኔ ዘንድ ነው ይልሃል። ኃይል በእኔ ዘንድ ነው ይልሃል። ርስት እኔ ነኝ ይልሃል። ክብሩ እኔ ነኝ ይልሃል። ሞገስ እኔ ነኝ ይልሃል። ታምራት ከኔ ነው ይልሃል። መውጣት ከኔ ነው ይልሃል። መትረፍ በኔ ነው ይልሃል። ማምለጥ በኔ ነው ይልሃል። ጸንቶ መቆም ከኔ ነው ይልሃል። እልልታና ጭብጨባ ለሰራዊት ጌታ ለእግዚአብሔር። አንድ ጊዜ ጨምሩና እልልታ ስጡልኝ። ሃሌሉያ። መለኮታዊ የብድራት ቀን ተቀጥሯል። አሜን፣ አሜን፣ አሜን። አሜን፣ አሜን፣ አሜን። አሜን፣ አሜን፣ አሜን። ቁጥር 4ን እንደቆማችሁ ላንብብላችሁ ባካችሁ። ቁጥር 4ን እንደቆማችሁ ላንብብላችሁ። እንዴ፣ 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 እንዴ! እንዲህ ይላል፣ ይኸውልህ፣ ሃሌሉያ። ፈሪ ልብ ላላቸው፣ እጃቸው ለደከመ፣ ጉልበታቸው ለዛለ፣ ለተንገዳገዱ፣ ግራ ለገባቸው እንዲህ ይላል የሰራዊት ጌታ እግዚአብሔር። ሃሌሉያ። ምን ይላል? አምላካችሁ በበቀል ይመጣል። ኧረ ጩኽና አሜን በል። አምላካችሁ በበቀል፣ በእግዚአብሔር ብድራት ይመጣል። ብድራት ከእግዚአብሔር ነው። ብድራት ከሰው አይደለም፣ ከአገር አይደለም፣ ከአገልጋይ አይደለም። ከሰራዊት ጌታ ከእግዚአብሔር ዘንድ እግዚአብሔር ብድራት እየመጣሁልህ ነው ይላል። እግዚአብሔር በበቀል እየመጣሁልህ ነው ይላል። ያደከመህን እወጋዋለሁ ይላል። የተዋጋህን እወጋዋለሁ ይላል። ያስጨነቀህን አስጨንቀዋለሁ ይላል። የውስጡን ጦርነት እሽራለሁ ይላል። የውጭውን ጦርነት እሽራለሁ ይላል። በአገር ያለውን ክፉ የአጋንንት አዋጅ ዛሬ የተወጋ የሆነ ያው እግዚአብሔር ምስክሬ ነው። ለአገርም ጭምር ነው ዛሬ ነው። እግዚአብሔር በብድራት ይመጣል። ሃሌሉያ! ኧረ ሃሌሉያ! እግዚአብሔር በብድራት ይመጣል። ምን ይሆን ብድራቱ? ምን ይሆን ብድራቱ? ጊዜ ስለሌለን እግዚአብሔር በቀጠረው ቀን ብድራቱ ምን ይሆን? በውስጥና በውጪ ሆኖ የታገላችሁ፣ በእግዚአብሔር ላይ ያላችሁን እምነት ለማስጣል የሞገታችሁ ጠላት አሁን ይዋረዳል። ኧረ ጩኹና አሜን በል። በውስጥና በውጪ ሆኖ የታገላችሁ፣ በእግዚአብሔር ላይ ያላችሁን መታመን ወገኖቼ ሆይ ለማስለቀቅ የታገላችሁ የሰራዊት ጌታ እግዚአብሔር ይላል ዛሬ ያ ጠላታችሁ ይዋረዳል። ያ ወደረኛችሁን እግዚአብሔር ይበቀለዋል። ስጩና ይበቀለዋል በሉ። ሁለተኛ ብድራቱ ምንድን ነው? ኢየሱስ ጌታ ነው። ሃሌሉያ። ብድራቱ ምንድን ነው? አረ እግዚአብሔር ብድራት የሚከፍል አምላክ ነው። አሜን፣ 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 አሜን። ለጽዮን ክርክር የብድራት ዓመት ነው። ብድራቱ ክብር ለጌታ ይሁን። ምድር ትታደሳለች። ቁጥር 1 ላይ ሄዳችሁ አንብቡ። ለምድር ታድሶ ይሆናል። ቤተ ክርስቲያን ጽዮን ወገኖቼ ሆይ ሃሌሉያ ትታደሳለች።
እግዚአብሔር ጽዮንን ያድሳት አለ። እግዚአብሔር ቤተ ክርስቲያንን ያድሳት አለ። ጉልበቷን ያድሳል፣ ኃይሏን ያድሳል፣ አምልኮዋን ያድሳል፣ መሰዊያዋን ያድሳል። ኢየሱስ ጌታ ነው። የመጨረሻ ቁጥር 10፣ እግዚአብሔር ሕዝቡን ወደ ህልውናው ወደ ክብሩ እንደገና ይመልሳል። እግዚአብሔር ሕዝቡን ወደ ክብር ይመልሳል። ቤተ ክርስቲያንን ወደ መገኘቱ ይመልሳል። ወደ ጸሎት ይመልሳል። ወደ ቅድስና ይመልሳል። ምድር ትታደሳለች። ምድር ላይ ያለ እርግማን ይሰበራል። ብድራቱ ይሆናል። ክብር ለማን ይሁን? በእልልታና በጭብጨባ መልእክቴን ጨርሻለሁ። ሃሌሉያ ሃሌሉያ። እልልታና ጭብጨባ።
ኢየሱስ አምላኬ ጌታዬ። ቁጥር 4፣ ፈሪ ልብ ያላችሁ፣ እጃችሁ የደከመ፣ ጉልበታችሁ የዛለ፣ አምላካችሁ በበቀል በእግዚአብሔርም ብድራት ይመጣል፣ መጥቶ ያድናችኋል። በርቱ፣ አትፍሩ በላቸው። ምን ነው ወይ እስቲ ይመጣል በሉ እባካችሁ። መምህሩ እየመጣ ነው የሚል ሰው ያጨብጭብልኝ። ሃሌሉያ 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 ሃሌሉያ። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን።
አሜን። ሃሌሉያ።
ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ሰው እንኳን የሰው ብድራት አለ በመፍራት ቅድም ይናገር ነበር። ወገኖች፣ በተለይ አገልጋዮች ስሟል፣ የእግዚአብሔር ሕዝብ ስሙ፣ እባካችሁ አትድከሙ። እግዚአብሔር በብድራት እመጣለሁ። ሁለት፣ በበቀል እመጣለሁ። በውስጥ በውጭ የሆነ የታገለህን በቀል ተከተልከኝ፣ ዘር ባልተዘራ ምድረ በዳ ተከተልከኝ፣ ዋጋ ትይዛለህ።
ኢየሱስ ጌታ ነው። እግዚአብሔር ቀናል። እግዚአብሔር ቀናል። እኔ እንዴት እንደምንሰማ ባላውቅም እግዚአብሔር ቀናል። አመስግኑ፣ ቆማችሁ ጸልያለሁ። ሃሌሉያ።